ዋናው ነገር አብይ እንደለመደው አንድ ትልቅ ድራማ በዛ ሀገር መፍጠር ይፈልጋል። አሁን ካለው የተቀባይነት ማጣት ቀውስ አጀንዳ ለማስቀየርም አትኩሮት ለመቀየርም shift ለማድረግ እናም ያው ከፍቶም ከመጣ አንዳንድ ቂም የያዘባቸውን ሰዎች ለማስወገድ እና ሀገሪቷንም እንዳትሆን አድርጎ ወደ አስፈሪ ጨለማ ውስጥ ለመክተት አንዳንድ plot ኦች እንዳሉ ተሰምቷል። ቆየት ብሎ የጀመረ ነገር ነው። እርምጃዎቹ በጣም ያው ፖለቲካዊ ግድያዎችን በማድረግ፣ ትልቅ ድራማ በመፍጠር፣ በህዝቦች መካከል ግጭቶችን በመጫር፣ በዛ ደግሞ አዲስ አጀንዳ በመክፈትና ህልውናን ለማስቀጠል አሁን ያሉ ችግሮችን ለማረሳሳት የሚደረግ ነውና ትንሽ የሚረብሽ እርምጃዎች ሊወሰዱ እንደሚችሉ፣ አንድ ታዋቂ ሰው፣ አንድ በጣም ህዝብ የሚወደው ሰው፣ አንድ የሀገር ባንዲራ ዝቅ ብሎ እንዲውለበለብ የሚያስገድድ ድረስ እስኪያስገድድ ድረስ የሚሆን ሀዘን ለመፍጠር ያስባሉ። ከዛ ባሻገር እንደዚሁ በተለያዩ ህዝቦች መካከል ግጭትን ለመፍጠር የሚያስችል assassination ኖች፣ በዚህም ደግሞ ያው ህወሓትና ኦነግ ሸኔ ናቸው እነዚህን ያጠፉት በማለት ሁለቱን ድርጅቶች እንዲጠሉ ለማድረግ እና እንደተለመደው ለመወንጀል እየተዘጋጁ እንዳለ ሰምተናል። በጣም alarming መሆን አልፈልግም። ይሄ ለምሳሌ እነ ጀዋርን ከፍርድ ቤት ሲመለሱ ambush በማድረግ ጠልፈው ሊወስዷቸው የሞከሩ ሰዎች ነበሩ። በዛ ሂደት ተገደለ ለማለት አንድም፣ ያ ካልሆነ ህወሓቶች ናቸው የገደሉት በሚል የኦሮሞ ህዝብ ከትግራይ ጋር ያለውን የተሻለ መርህ ያለው የመናበብ ወይም የመግባባት ሁኔታ ለማጥፋት፣ ከዛ ይልቅ ያው የቆየ ቂም ስላለው ጀዋርን ለማጥፋት ደጋግሞ የሞከረው ነገር ስለሆነ፣ የአደባባይ ሚስጥር ስለሆነ እሱንም ለማድረግ እና በሌላ በኩል ኦነግ ሸኔ ዳንኤል ክብረትን ገደለው ለማለት ዳንኤል ክብረትን ለመግደል፣ ከዛ በሙስሊምና በክርስቲያን በኦሮሞና በአማራ መካከል ግጭት እንዲፈጠር ማድረግ፣ ሌሎችም ሌሎች ሰዎች በስም የተጠቀሱ ናቸው። ብዙም በዝርዝር ልገባበት ለእነሱም ደህንነት አግባብ አይደለም። ትንሽ alarming ስለሆነ፣ እኔን ራሴን የረበሸኝ ነገር ስለሆነ ብዙ ከዚህ በላይ ባልናገር እመርጣለሁኝ። የጸጥታው ጽህፈት ቤት ይሄንን አልቀበልም ምናምን አላለም። ምክንያቱም ራሱ የራሱ ራስ ምታት ያለበት ቤት ነው። ራሱ አደጋ ውስጥ ነው አሁን ያለው። ስለዚህ አልቀበልም እቀበላለሁ በእንደዚህ አይነት ሁኔታ ያለ አይመስለኝም። ግን ችግሩ ከባድ እንደሆነ በመረዳት ቀደም ሲልም በመንግስት ውስጥ እንደዚህ አይነት አስተያየት ተሰጥቷል። ስልጣን ለቆ እንደ ማንኛውም ፓርቲ ለስልጣን መወዳደር ላይ ቢሰራና በዛ መንገድ ስልጣን ቢያዝ፣ አሁን ግን የተሻለ ከህዝብ ጋር ለመቀራረብ ስልጣኑን ለሰራዊቱ ቢያስተላልፍ፣ ይሄ በጣም እዛው ብልጽግናዊ የሆነ solution ማለት ነው። እንግዲህ in fact ስም ጠርተው ለብርሃኑ ጁላ ቢሰጠው ምናምን ተብሎ ተነገረው። ይህንን አልተቀበለም አብይ። እነዚህ የሚባሉት ድራማዎች ግን በጣም አደገኛ ስለሆኑ ህዝቡ ከወዲሁ እንዲያውቀው ያስፈልጋል። በተለይ የኦሮሞ ህዝብ ታላቅ የሀዘን ጥላ አጥልቷል በዛ ሀገር ላይ ታላቅ የሀዘን ጥላ። እኔ እንደሚገባኝ ምንም በምክንያት ሊረዱት የሚችሉት አይደለም። የሚያገኘውም ጥቅም ከዛ ምን እንደሆነ አላውቅም። እንደዚሁ የተስፋ ማጣት እና በቃ እኔ ካልተሳካልኝ እንግዲያው ይሄን ሀገር አጋየዋለሁ አይነት ኃላፊነት የጎደለው ንግግር፣ የኃላፊነት የጎደለው እርምጃ ካልሆነ በቀር፣ ወይም ደግሞ ገና ስልጣን ሲይዝ ቃል የገባላቸው ሰዎች አሉ። እነከሌን አጠፋላችኋለሁ፣ እነከሌን እሰብርላችኋለሁ፣ እነከሌን እገልላችኋለሁ ምናምን፣ ለነዛ ያንን ለመጨረስ ካልሆነ በቀር ምንም አይነት የፖለቲካ ትርፍም ምንም አይነት አገር የማረጋጋትም ምንም አይነት